ሰላም እንደምን አላችሁ የተወደዳችሁ ተመልካቾቻችን፣ ሳምንታዊ አውደ ብርሃን የተሰኘው መሰናዷችን ጀምሯል። ፕሮግራሙን የደብረ ብርሃን ዩኒቨርሲቲ ከጣቢያችን ጋር በጥምረት ወደ እናንተ ያደርሱታል። የዛሬውን መሰናዷችንን ደግሞ የጥምቀት በዓልን ምክንያት በማድረግ ሃይማኖታዊ አስተምህሮቱ ምን ይመስላል፣ ታሪካዊ ዳራውስ፣ እንዲሁም ደግሞ ጥምቀት ሲከበር በምን መልኩ መከበር አለበት የሚለውን ውይይት ያደርጉልናል። ውይይት የሚያደርጉልን ደግሞ የሃይማኖት አባቶች እንዲሁም የደብረ ብርሃን ዩኒቨርሲቲ መምህራን በደብረ ብርሃን ዩኒቨርሲቲ የባህል ማዕከል አዘጋጅነት ውይይቱ ይደረጋል ማለት ነው። ውይይቱን የሚመራልን ደግሞ የደብረ ብርሃን ዩኒቨርሲቲ የስነ ጽሁፍ መምህር የሆነው ዳዊት ግርማ ነው። በቀጥታ ውይይቱን ዳዊት ግርማ ይመራችኋል። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ።
አመሰግናለሁ። እንግዶቻችን እንኳን በሰላም መጣችሁ። የዚህ የፓናል ውይይት መርሃ ግብር ዓላማ የጥምቀት በዓል ለአንድነት፣ ለፍቅርና ለሀገራዊ መግባባት ያለውን ፋይዳ መዳሰስ ነው። በውይይቱ ላይ የተለያዩ የሃይማኖት አባቶችና ምሁራን ተሳታፊ ይሆናሉ። በዚህ የፓናል ውይይት ላይ የጥምቀት በዓል ሃይማኖታዊ ዳራ፣ ባህላዊ እንዲሁም ታሪካዊ፣ ከዚያ ባለፈ ደግሞ ከቅርስነቱ ጋር በተያያዘ የጥምቀት በዓል በቱሪዝምም ሆነ ሌሎች መስኮች ለሀገር የሚሰጠውን ፋይዳ በተመለከተ የምናነሳቸው ነጥቦች ይኖራሉ። የጥምቀት በዓል ምንነቱን እንዲሁም መሰረታዊ አስተምህሮውን የሃይማኖት አባቶች ይገልጹልናል።
ጥምቀት ማለት ያው ከግዕዙ የወጣ ነው። አጥመቀ፣ አጠመቀ ማለት ሲሆን ጥምቀት ማለት መዘፈቅ፣ መነከር፣ መጠመቅ የሚለውን ትርጉም ይሰጣል ማለት ነው። ይህ የሚያስፈለገበት ምክንያት የሰው ልጅ በ40 ቀን አዳም አባታችን በተፈጠረ በ30 ዓመቱ ወይንም ባገኛት በ40 ቀን ልጅነቱን አስወስዶ ነበርና ያን ያስወሰደውን ልጅነት ጌታችን አምላካችን ደግሞ በ30 ዓመት ሆኖ ተፈጥሮ ያገኛትን ልጅነት ስላስወሰደ ጌታችን አምላካችን ኢየሱስ ክርስቶስ ያንን ልጅነት ለመመለስ ጌታችን ኢየሱስ ክርስቶስን በተወለደ ዓለምን ለማዳን ዓለምን ለመቀደስ የሰውን ስጋ ተዋህዶ ከስጋ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ምድር ላይ ለ30 ዓመት ከተመላለሰ በኋላ ጥምቀት ለሰው ልጅ አስፈላጊ ስለሆነ ያልተጠመቀ በቅዱስ ወንጌልም ተጽፎ እንደሚገኘው ያላመነ ያልተጠመቀ መንግስተ ሰማያት መግባት አይችልም፣ ገነትን ማግኘት አይችልም የሚለው አስተምህሮ ስላለ ያለ ጥምቀት ግዴታ ገነት መንግስተ ሰማያት መግባት ስለማይቻል ለመጀመሪያ ጊዜ ጥምቀትን በዮርዳኖስ መስርቷል ማለት ነው።
ሃይማኖታዊ ዳራውን እና መነሻውን በደንብ ነግረውናል። ከዚህ ጋር ተያይዞ ደግሞ ታሪካዊ ዳራው ምን እንደሚመስል፣ ኢትዮጵያ ውስጥ ለረዥም ዓመታት ወይም ክፍለ ዘመናት ጥምቀት ሲከበር ነበረ እና በጊዜ ሂደት ውስጥ ምን አይነት የአከባበር ስርዓትን አልፎ በየትኛው ጊዜ መከበር ጀምሮ ለዛሬ እንደደረሰ በነገስታቱ ዘመን በታሪክ አዝማናት ክፍልፋይ ውስጥ መምህር ገንዘብ አታላይ ያለውን ሁኔታ ይነግሩናል።
ጥምቀት ከክርስትና ጋር ያው እንግዲህ ቅድም የሃይማኖት አባቶች ለመግለጽ እንደሞከሩት በጣም ትልቅ ቁርኝት ያለው፣ ክርስትና በደንብ የጸናበት ነው ተደርጎ የሚወሰደው። በኢትዮጵያ ምን አይነት ታሪካዊ ዳራ አለው የሚለውን ከበዓሉ አንጻር ነው ማንሳት የምፈልገው። በዓሉ የተከበረበትን ዘመን ቅድም በሃይማኖት አባቶች ስለተገለጸ ጥምቀት ትርጓሜውና ምንነቱ፣ እንግዲህ ኢትዮጵያ ክርስትናን የተቀበለችበት ኦፊሻላዊ ማለት ነው በ330 AD አካባቢ በአብርሃ ወአጽብሃ ዘመነ መንግስት ጊዜ ነው ማለት ነው። እንግዲህ ይሄ ኦፊሻላዊ የሆነበት ነው። ነገር ግን ክርስትና ወደ ኢትዮጵያ የገባበት ያው እንግዲህ ሃይማኖት አባቶችም እንደሚያውቁት የኢትዮጵያዊ ጃንደረባ ከተጠመቀበት ጀምሮ፣ ፊልጶስ ካጠመቀበት ጀምሮ ማለት ነው፣ ያን ዘመን ይጠቀሳል። እንዲሁም ደግሞ ማቴዎስ በሰበከበትም የሚያዝ ነገር አለ። እንግዲህ ብዙ ጊዜ እኛ የታሪክ ባለሙያዎች ግን የምናነሳው ኦፊሻላዊ ሆኖ በመንግስት ደረጃ ተቀባይነት አግኝቶ በ330 AD አካባቢ ኦፊሻላዊ የሆነበት በአብርሃ ወአጽብሃ ዘመን የነበረበትን ነው። እንግዲህ ጥምቀት በዓሉስ መቼ መከበር ጀመረ የሚለውን ለማንሳት ያክል በታሪክ አንዳንድ ታሪክ ጸሐፍት እንደሚገልጹት ወደ በ530 AD አካባቢ በአጼ ገብረ መስቀል አማካኝነት የጥምቀት በዓል ስነ ስርዓቱ መከበር እንደጀመረ ይገልጻሉ። ከዛ በኋላ እንግዲህ በተለይ ደግሞ እየተጠናከረ እየተጠናከረ በዘመን ውስጥ እንደሄደ ነው የሚገለጸው። ከዛ ልናነሳ የምንችለው በጎንደር ዘመነ መንግስት ጊዜ ነው። በጎንደር እንግዲህ እንደሚታወቀው አሁን በጣም በደመቀ ሁኔታ ይከበራል ጎንደር። ይሄ ምክንያት አለው። ጎንደር ለምን በደንብ በደመቀ ሁኔታ መከበር እንደጀመረበት እንደ ሌላ የኢትዮጵያ ክፍል ያው ጎንደርም በተለየ ሁኔታ ታከብራለች ጥምቀትን። ነገር ግን እንደምታውቁት ጎንደር ላይ የካቶሊኮች influence ነበር። ካቶሊክ በኢትዮጵያ ላይ ትልቅ ተጽዕኖ ነበረው። የካቶሊክ እምነት በነ አልፌንሶ ሜንዴዝ እና ፔድሮ ፔዝ የሚባሉ የሃይማኖት ሰባኪዎች አማካኝነት በተለይ ደግሞ በአጼ ሱስንዮስ ዘመነ መንግስት ጊዜ ካቶሊክ የነገስታቱ እምነት እስከ መሆን ድረስ ደርሶ ነበረ። ስለዚህ ይሄ ሁኔታ በተለይ አጼ ፋሲለደስ ወደ ንግስና ሲመለሱ ህዝበ ክርስቲያኑ እንደገና ተጠመቀ። በፊት ካቶሊክ የነበረው እንደገና ተመልሶ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲጠመቅ ተደረገ።
አንድ በገና መቼም እዛ ስፒከሩ ላይ አለ አይደለ?
ጥምቀት እንደ ሀገር ቅርስ እንዴት ተመዘገበ፣ እንዴት ሊሆን ቻለ የሚለውን እንግዲህ ቅድም ለመግለጽ እንደተሞከረው የጥምቀት አይነት ክብረ በዓላት ከማይዳሰሱ ቅርሶች ነው የሚመደቡት ወይም intangible heritages እንላቸዋለን። ይህ ማለት ደግሞ እንደዚህ አይነት ቅርሶች በእጅ ለማዳሰስ የሚያዳግቱ ነገር ግን በአይን ለማየትና በጆሮ ለመስማት የሚያስችሉ ቅርሶች ናቸው። መተላለፊያ መንገዳቸውም ቃላዊና ክዋኔያዊ ነው እና እንግዲህ በእለቱ እንደምታውቁት ከዋዜማ ጀምሮ አባቶች እየወረቡ በወረብ መዘምራን እየዘመሩ እንዲሁም ደግሞ ወጣቶች ዘፈን እያሰሙ የመሳሰሉትን ነገሮች ይከውናሉ። በዚህ አግባብ ይተላለፋል ከትውልድ ወደ ትውልድ ማለት ነው። ይህ የራሱ የሆነ ጠቀሜታ አለው። እንግዲህ ጠቀሜታውን ለማንሳት ያክል አንደኛ ማንነትን ለማሳወቅ ነው። ይሄ unique ነው። እንግዲህ እንደሚታወቀው በዓለም ላይ በዚህ መልኩ አይከበርም። ኢትዮጵያ ይህንን ከአባቶቻችን ጀምሮ ማለት ነው እስካሁን ዘመን ድረስ በደመቀ ሁኔታ እየተከበረ ነው የመጣው። ይሄ ደግሞ ማንነታችንን በደንብ ያስተዋወቅንበት እንዲሁም ደግሞ ዩኔስኮ unique ነው ብሎ ለየት ያለ የአከባበር ስርዓት ስለሆነ ብሎ ነው እንግዲህ ሊመዘግበው የቻለ። ስለዚህ ማንነታችን ለማወቅ በጣም ይጠቅማል። የምጣኔ ሀብትን ለማሳደግ እንግዲህ ቱሪስቶች ይመጣሉ። እንዲሁም ደግሞ በእለቱ ንግድ የሚያካሂዱ ግለሰቦች እንዲሁም ደግሞ ማህበራትንም ጨምሮ አሉ። ስለዚህ ይሄንንም ያገለግላል ማለት ነው። ለጥናትና ምርምር፣ ለገጽታ ግንባታ፣ ለማህበራዊ ግንኙነትና ባህል ልውውጥ፣ ለታሪክ ማስረጃነት፣ ለማስተማሪያነት እንዲሁም ደግሞ aesthetic value ም አለው የደስታን ለመፍጠር።
ይሄ በዓል እንግዲህ አባቶችም እንደተናገሩት የፍቅር በዓል ነው። ከስነ ልቦና አንጻር ሲታይ ደግሞ ሰው ፍቅር ካለው ከሚመስለው ከአጋሩ ሰው ከሚባለው ፍጡር ጋር አይደለም ከሌላውም ጋር ተስማምቶ መኖር እንደሚችል የምናይበት ነው። ሰው ለታናሹም ለታላቁም በአክብሮት ዝቅ ማለት እንዳለበት የሚነገርበት ወቅት ነው ይሄ ወቅት። ስለዚህ የምንከባበርበት፣ የምንደማመጥበት፣ የምንሰማማበትና በጋራ አንዱ ለሌላው ሌላው ለአንዱ የሚኖርበት ወቅት መሆኑን በደንብ የሚታሰብ ነው። በዚህ ወቅት የምንመለከታቸው ነገሮች አሉ። ከገና ጀምሮ እስከ ጥምቀት ድረስ እስከ አስተርእዮ ድረስ ይቀጥላል። እስከ 21 ድረስ በገጠሩ አካባቢ ገና የሚጫወቱበት፣ ፈረስ ጉግስ እንደ ክህሎት ወጣቶች የሚያሳዩበት፣ ምንድነው የሚባለው? በገጠሩ አካባቢ ፈረስ ጉግስ በሚያደርጉበት ያንተ ፈረስ የጊዮርጊስ የኔ ፈረስ የመርቆሬዎስ ይላሉ። ክህሎት የሚያሳዩበት ነው። በዚህ ሂደት ውስጥ ሽመል ሲወረወር፣ ጋሻ ሲመከት፣ ቢጎዳ ሰው በዚህ ሂደት ውስጥ ደግሞ ህብር እንመለከታለን። የአልባሳት ህብር እንመለከታለን። የቋንቋ ህብር እንመለከታለን። የጾታ ህብር እንመለከታለን። የእድሜ ህብር እንመለከታለን። ህጻናት ይወጣሉ፣ ወጣቶች ይወጣሉ፣ ሽማግሌዎች ይወጣሉ። በየደረጃቸው ያመሰግናሉ። የባህል ጭፈራውም አለ፣ ዜማውም አለ፣ ቅኔውም አለ፣ ማህሌቱም አለ። ይህ ህብር በሙሉ የሚያስተሳስረው መስህቡ መካከለኛ የሚያደርገው ነገር መፋቀሩ፣ መዋደዱ፣ አንድነት መሄዱ ነው። ከዚህ ጋር ተያይዞ ስነ ልቦናዊ መጠገኑ በጥምቀት የሚመጣ ነው። ለምሳሌ ህጻናት፣ ወጣቶች ለጥምቀት የሚሆን ሽመል ለብልበው አዘጋጅተው ይዘው የሚወጡበት ወቅት ነው። በዓመት አንድ የሚጠበቅበት ነው። ይናፈቃል፣ ይዋደዳል። የምንዋደደው የምንናፍቀው ምኑን ነው? ፍቅሩን ነው፣ አንድነቱን ነው፣ ህብረቱን ነው። በዚህ ወቅት በተለይ በገጠሪቱ የኢትዮጵያ ክፍል የሃይማኖት አንድነቱን እንመለከታለን። ኦርቶዶክሳውያን ብቻም ሳይሆኑ ሌሎች እምነት ተከታዮቹ መጥተው በጋራ የሚያከብሩበትን መጥቀስ ይቻላል። ለምሳሌ እንደነ ደሴ ጊዮርጊስን ብንመለከት በዚህ ወቅት የምናይበት ወቅት ነው። ከዚህ ከአስተርእዮ ጋር ተያይዞ ብዙ ህዝብ በጋራ የሚያከብርበት ልዩነት የሌለበት ነው ማለት ያስችላል። ይሄ ብዙ ስነ ልቦናዊ ጥቅም እንዳለው መንገር ይቻላል።
መምህር ስንታየሁ አምባቸው ጥሩ ማብራሪያ ነው የሰጡን። በተለይ መጨረሻ ላይ የሃይማኖት ልዩነት ሳይኖር ሁሉ እንደሚከበር የጠቀሳት ነጥብ ላይ እኔም ልጅ ሆኜ በዓሉ ሲከበር ትውስታዎች ስላሉኝ ነው። የጥምቀት በዓልን የክርስቲያን ልጆች ብቻ ሳይሆን በተለይ ልጆች ይበልጥ ስለሚናፍቁት ነው። ጨዋታ ነው፣ ነጻነትም አለበት ከሃይማኖታዊ አንድምታው ባለፈና እንደዚህ የቅድም መምህር ገንዘብ የሚሸጡ ነገሮች ያላቸው ነገር ላይ እነሱን የመናፈቅ ነገርም አለ እና ከክርስቲያን ልጆች ባልተናነሰ የሙስሊም ልጆች ሁሉ ጥምቀትን እኩል እንደሚናፍቁት እኔም የልጅነት ትዝታ አለኝና አብረው የሃይማኖት ልዩነት ሳይኖር አደባባይ የመውጣቱ ነገር፣ አንዱ የሌላውን ሃይማኖት የማክበሩ ነገር ከጥንትም የመጣ እንደሆነ ይሄንም አብሮ ማንሳት ይቻላል። ይህን ነጥብ መምህር ገብረሃናም አብሮ እንዲያብራሩልኝ እፈልጋለሁ።
የጥምቀት በዓል የሰው ዘር ሁሉ ልጅነት የወረሰበት በዓል ነው። ጥምቀት የኃጢአት መታጠብ ምሳሌ ስለሆነ የሰው ልጅ ደግሞ ሰውነቱን ይታጠባል። ቀድሞ ለጥምቀት ዕለት ልብሱን ያጥባል። ብዙ ጊዜ ነጭ ልብስ ነው የሚባለው። ይሄ ደግሞ በዘመናት መካከል ልዩነትን እያየን መጥተናል። ልብሶቻችን አሰፋፋቸው ተለይተዋል። አለባበሳችን ተለይተዋል። ብዙዎቹ የማዕረግ ስሞቻችንና ልብሶቻችን አሁን የሉም። ያ ማለት የማንነት ክስረት ውስጥ ገብተናል። ሌላው አሁን የማናየው የእህቶች እንትን ነበር፣ የከተራ ዕለት የሚደረግ እንሾሽላ መሞቅ፣ ሌሊት ልጃገረዶች ሌሊቱን ሙሉ እጃቸውና እግራቸውን እንሾሽላ ሲሞቁ ነው የሚያድሩት። እንቅልፍ የለም። ምክንያቱም ሲያጨበጭቡ ድምቀት ነው፣ ውበት ነው። አሁን ግን የለም። አልፎ አልፎ በጥፍር ቀለም ተተክቷል። ከዚህ ከሰዓቱ ጀምሮ ደግሞ ጽላት ከወጣ ጀምሮ በደረጃው እያንዳንዳቸው የራሳቸው ምስጋና አላቸው። ለምሳሌ እናቶች የራሳቸው ዘፈን አላቸው። ሶስቱን ብቻ ላሳይ። ለምሳሌ እጣን እጣን ይሸታል መሬቱ መድኃኔዓለም ያደረበቱ እያሉ ያዜማሉ። እነሱ ለገበሬውም ይዘምራሉ። ምክንያቱም ገበሬው መምጣት አይችልም። በህር የሚሰበሰብበት ነው። ያልተሰበሰበ አለ፣ ነዶ አለ፣ ከብት አለ፣ በግ አለ። ስለዚህ ለሱም ይዘምሩለታል፣ ይለምኑለታል። ከዚያው ማርልኝ ያን ወለላ፣ ከዚያው ማርልኝ ያን ወለላ፣ አመት ጥሮ ግሮ ሳይለምን አይበላ። ማንን ነው የሚለምነው? ሲዘራ በስሙ ነው፣ ሲያጭድ በስሙ ነው። ነዶውን አውድማ ላይ ሲጥለው በእግዚአብሔር ስም ነው። ሲያመርት ካያችሁ ምርት ቦታ አካባቢ በስሙ ነው ድንጋዮቹን የሚያስቀምጠው። ያላንተ አይሆንም። ከዚያው ማርልኝ ያን ገበሬ፣ ከዚያው ማርልኝ ያን ገበሬ፣ ይየው እንዳልመጣ ይጠብቃል በሬ። ለወታደሩ ይለምናሉ። ወታደር ነዋ፣ እሱ ያለው ድንበር ላይ ነው። ስለዚህ እዚህ የሚለምንለት ያስፈልጋል። በዓል ማክበር እሱ ጋር የለም። ምክንያቱም ሀገርን ተሸክሟል፣ ሀገርን ይዟል፣ እኛን ይዟል። ለኛ ሞትን ያክል ዋጋ ይከፍላል። ክርስቶስ በሞት እንደዋጀን ሞት ነው እንትን የሚለው። ስለዚህ ለሱም ምን ይላሉ? ከዚያው ማርልኝ ያን ወታደር፣ ከዚያው ማርልኝ ያን ወታደር፣ ይዤው እንዳልመጣ ይጠብቃል ሀገር። ክርስቶስም የተጠመቀው ለሁላችን ነው። ሁላችን ደግሞ ይሄን የምንፈጽመው በፍቅር ነው።
በዓሉን የሚዘክሩ ባህላዊ ክዋኔዎችም እዚህ እየተመለከትን ነው። ቡና እየተፈላ ነው። በባህል ልብስ የደመቁ እህቶቻችን ናቸው የሚያፈሉትና ወደ እሱም እንሄዳለን። እርሱ እየተደረገ ደግሞ ጎን ለጎን በዚሁ ዩኒቨርሲቲያችን ተማሪ የሆኑ አንድ የቅኔ አዋቂ አሉ። ተማሪ ቸርነት ምህረቴ ይባላሉ። እርሳቸው ደግሞ በዓሉን አጠቃላይ አውዱን የሚዘክር ቅኔ ይቀኙልናል። ለእርሳቸው ደግሞ እድሉን እሰጣለሁ።
ዋእየ ፀሐይ ለሄኖክ እያውእዮ ቃለ መወድስ መንክር እስመ ላዕለ ርእሱ አይረፈ ጽላሎትኪ ምስጢር በልኝ። ዋእየ ፀሐይ ለሄኖክ እያውእዮ ቃለ መወድስ መንክር እስመ ላዕለ ርእሱ አይረፈ ጽላሎትኪ ምስጢር። ለአረጋዊ ኤልማስ ሐጸበቶ፣ ለአረጋዊ ኤልማስ ሐጸበቶ ምስጢረ ጥምቀት፣ ምስጢረ ጥምቀት ሳዊሱ ለአረጋዊ ኤልማስ ሐጸበቶ እደ ዮሐንስ ሳዊሱ ማየ ማየ እስከ ይጼኑ መልበሱ ነው።
ተመልካቾቻችን ከቅኔው ተመልሰናል። ቅኔውን ያቀረቡልን ተማሪ ናቸው። በዚህ በደብረ ብርሃን ዩኒቨርሲቲ mechanical engineering በዚህ ዓመት የሚመረቁ ተማሪ ናቸው። እንግዲህ ሁለቱንም ነው፣ ዓለማዊውን ወይንም የሳይንሱን ትምህርትም በቤተ ክህነት የሚሰጠውን የቆየውን ጥንታዊውን የኢትዮጵያ ትምህርትም ሁለቱን አጣምረው የያዙ ናቸውና ልብን ደስ የሚያሰኝ አጥንትን የሚያለመልም በሚስጥር የተዋጀ የታጨቀ ነውና ቅኔውን ያቀረቡልን ተማሪ እጅግ አድርገን እናመሰግናለን። አሁን ወደ ውይይታችን እንቀጥላለን። በዓሉ በዩኔስኮ የዓለም ቅርስነት በማይጨበጥ የዓለም ቅርስነት የተመዘገበ ነው። ይህ ማለት ደግሞ ሁሉም ኢትዮጵያውያን በጋራ የሚጋሩት ሀብታቸው ነው ማለት ነው፣ ከኦርቶዶክስ ክርስትና እምነት ተከታዮች ባሻገር። ይህ ሆኖ ሳለ ግን በዓሉ በአደባባይ መከበሩን ጋር ተያይዞ እየመጡ ያሉ ተግዳሮቶች አሉ። በተለይ ደግሞ ስርዓቶች ሲቀያየሩ እዚህ ላይ አንድ የመፍትሄ ሀሳብን እንጠቁማለን። ከዚያ ጋር በተያያዘ ደግሞ ክብረ በዓሉ በሚከበርበት ጊዜ ሃይማኖታዊ ለዛው እንደጠበቀ ባህላዊ እሴቱንም በጠበቀ መልኩ መጓዝ አለበት፣ እስከ መጪው ትውልድ ድረስ መቀጠል አለበትና አልፎ አልፎ ግን መበረዞች እናያለን። ጨዋታዎቹ ዘመን አመጣሽ ጨዋታዎች ይቀላቀሉባቸዋል። ከግብረ ገብ አለፍ ያሉ የማይመከሩ ነገሮችም ሲደረጉ እናያለን። ከሱ በተሻለ መልኩ ሃይማኖታዊና ባህላዊ ይዘቱን እንደጠበቀ ለቀጣይ ትውልድ እንዲሸጋገር የዓለም ቅርስ ሆኖ የተመዘገበለትን ዓላማም እንዲያሳካ ምን አይነት እንክብካቤ ሊደረግለት ይገባል ወደፊት የሚለውን፣ የጥምቀት በዓል ጋር ተያይዞ የሚነሱ ተግዳሮቶችንም እንዴት መሻገር አለብን የሚለውን አያይዘው በዛው ይቀጥሉልኛል።
የጥምቀት በዓል ከሌሎቹም በበለጠ የአደባባይ በዓል ነው። ሁላችንም በግልጽ የምናከብረው በዓል ነው ማለት ነው። መስቀልን በማስከተል ጥምቀትን በማስቀደም በአደባባይ የምናከብራቸው በዓላት ናቸው። የጥምቀትን አደባባይ የመከበሩን ሁኔታ ስንመለከት ክርስቶስ ከተወለደበት ጊዜ ጀምሮ ያሉት በዓላት ዘመነ አስተርእዮ ይባላል። ክርስቶስ የተገለጸበት፣ ለሰው የታየበት፣ መጀመሪያ የሥላሴ አንድነት ሶስትነት፣ እንግዲህ መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ይህንን አውቀናል። የተሸሸገ ነገር የተገለጸበት የታወቀበት ጊዜ ስለሆነ የግልጽ በዓል የአደባባይ በዓል ነው ማለት ነው። እንግዲህ ይህን በዓል ስናከብር ወደፊትም ለማስከበር ለማስቀጠል ይሄ የሁላችንም ኃላፊ ነው። የመንግስትም ኃላፊነት አለበት፣ የቤተ ክህነቱም ኃላፊነት አለበት ለማስቀጠል። ምክንያቱም ከውጭ ይህን በዓል ለማየት ነው የሚመጡትና ሲመጡ ባዶ እጃቸውን አይደለም የሚመጡት። በሚንቀሳቀሱበት ሁሉ ለሀገራችን ዶላር እየከፈሉ ነውና የሚንቀሳቀሱት። ይሄ ለሀገራችን ትልቅ አስተዋጽኦ አለው። ለሃይማኖቱ ቤተሰብ ብቻ ስለማይሰጥ ይህንን የማስከበር ኃላፊነት የእያንዳንዱ የሀገሪቷ ሕዝብ ነው። ይህን በዓል ደግሞ ከሌሎች ሀገር መማር ይጠበቅብናል። በተለይ እስራኤልን ስንመለከት አሁን እስራኤላውያን ገና ኢየሱስ ክርስቶስ ይወለዳል ብሎ የሚያምኑ ህብረተሰቦች ናቸው። ግን የኢየሱስ ክርስቶስን ልደት ለማክበር ከተለያየ ከአራቱም አቅጣጫ ሰዎች ሲሄዱ ሁሉንም ነገር አመቻችተው ትራንስፖርቱንም የሚጎበኙ ቦታዎችንም ተንከባክበው በጥንቃቄ ይዘው እነሱ የማያምኑትን ለሌላው ትውልድ ያስተላልፋሉ። ከሌላ ቦታ ሲመጡ የገቢ ምንጫቸው ነውና ቱሪዝሙን በደንብ ይጠቀሙበታል። ስለዚህ ሀገራችን ኢትዮጵያን ያንን ልምድ ከሌሎች ሀገሮች ወስደን የጥቅም ምንጫችን ሊሆን ነው እንጂ የሚያስፈልገው መሰናክል መሆን የለበትም ማለት ነው።
በእምነቱ ሌላውን ወንድሙን እንደ ራሱ ማየት አለበት። ምክንያቱም ሁሉም እምነት ተከታይ ወደ ፈጣሪ ነው የሚሄደው፣ ወደ እግዚአብሔር ነው የሚሄደው። ያ ከሆነ ደግሞ በየትኛውም የትኛውንም ክፋት ሰርቶ መዳን የለም። በሁሉም መጽሐፍት ላይ የለም። ከሌለ ደግሞ ሁላችንም በእምነታችን ጠንክረን አንዱ አንዱ ላይ ጣልቃ ሳይገባ መቀጠል አለበት።
ላሊበላ፣ ጀጎል እንደዚህ በዩኔስኮ የተመዘገቡት ቅርሶች በሙሉ በአንድ በኩል የእምነት መገለጫ ናቸው፣ በሌላ በኩል ደግሞ ቅርስ ናቸው ይላሉ። ቅርስ ሲሆኑ ለሀገር ለሕዝብ ይጠቅማሉ፣ ለሁሉም ማለት ነው። እምነት አይለዩም፣ ብሔር አይለዩም፣ ዘር፣ ቋንቋ የሚባል ነገር አይለዩም። የእምነት መገለጫ ሲሆኑ ደግሞ እምነቱን ተከትሎ የሚሄደው ምዕመን ወይንም እምነቱን የሚከተለው ሕዝብ ይንከባከበዋል፣ ይጠብቀዋል። እንግዲህ እንደ ቅርስ ያኛው እምነቱን የማይከተለው አካል መጠበቅ መቻል አለበት። እንግዲህ ዓለም ዩኔስኮ ውስጥ የመዘገበበት ምክንያት አለው። አስደምሞት አስደንቆት ምናልባትም ልዩና እጹብ ድንቅ ነው በዓለም ላይ ስለሌለ ስለማይታወቅ ተደራሽ ቢሆን ሌላውንም ሊያስተምርና ሊለውጥ ይችላል ብሎ ስላሰበ ነው የመዘገበው። ስለዚህ ይሄ ከሆነ ዓለም ያንን ካስደመመው እኛ ደግሞ እዚህ በኢትዮጵያ ድንበር ውስጥ የምንገኝ ህዝቦች ይህንን ቅርስ መንከባከብና መጠበቅ መቻል አለብን። እንደ ቅርስነቱ የኔ ነው፣ የጋራ ነው፣ እኔም ድርሻ አለኝ። ቅድም አባ እንዳሉት በአምልኮት ስርዓቱ እንኳን ባልጠቀም በገንዘቡ በሚመጣው የቱሪስት ፍሰት በሚመጣው የሀብት እና ብልጽግና ልጠቀም እችላለሁ የሚለውን አስተሳሰብ መያዝ ካልተቻለ በጣም አስቸጋሪ ነው የሚሆነው፣ አደገኛ ነው።
ዓለም ምልክቷ ነው። ለዛም ነው ተዳሳሽ ካልሆኑ ብላ ፈልጋው አምናበት የመዘገበችው። ብታጣው ዓለም ምልክቷን ታጣለች። አርቀን ስናስበው ወደ ሀገራችን ስንመጣም ደግሞ የኢትዮጵያ አንዱ ማንነቷ ጥምቀቷ ነው። ማንነቷን ካጣች ደግሞ ስም አይኖራትም፣ መገለጫ አይኖራትም። ማን ትባላለች? መንጠልጠያ የላትም። ወደ አማኞቹም ስንመጣ ደግሞ ይሄንን አለመጠበቅ ዛሬ ያለውን ዋጋ ነው፣ value ነው አሁን የምናወራው እሴቱን ነው። የእሴቱ በሚዛን ብናስቀምጠው ብንንከባከበው ሊያመጣ የሚችለው ውጤት፣ ብንተወው ደግሞ ሊከተል የሚችለውን ጉዳት ማየት የግድ ይለናል ብዬ አስባለሁ። በተለይ ማንነቱን የሚያጣ ሰው የምንም ነገር መጫኛ ይሆናል። የሚከላከልበት ነገር አይኖርም። በእርግጠኝነት ስለ ራሱ መናገር አይችልም። ትናንት ዛሬን ከነገ ጋር የሚያስተሳስርበት ምንም ይሄ ነው የሚባል ልበሙሉነት አይኖረውም። ስለዚህ ለማናችንም ለሃይማኖቱ ተከታይም በሀገር ውስጥ ለሚኖሩ ዜጎችም ለዓለም ይህን ባህል ይህንን እሴት መጠበቅ ግዴታ ነው የሚሆነው። ከ1500 ዓመት በላይ የቀጠለን እሴት ወደ ማቋረጥ ከመንደርደር መያዙ የተሻለ ነው። ምክንያቱም ዓለም አሁን እያጣችው ያለችው አንድ ጉዳይ አላት። የመንፈሳዊነት እሴት ወይም index ብንመለከት አመዛኙ የዓለም ክፍል እያጣው ነው። ሀገራችን ደግሞ ባሉት ጥናቶች የሚያመለክቱት በመንፈሳዊነት index ላይ የተሻለ ደረጃ አላት። እንዲህ እንዲህ አይነት ነገሮችን ጠብቃ በመሄዷ ነው። ይሄ የማህበረሰብ ትስስርን፣ አብሮነትን፣ መፋቀርን፣ መተጋገዝን፣ ክፉ የሚባለውን ነገር በማስወገድ ረገድ ጥምቀት አንዱን ድርሻ ይወጣልና ሰዶ ከማሳደድ ያለውን አጥብቆ በራሳችን ስታንዳርድ ዓለም በሚገባውና በሚገባው መልኩ ተጠብቆ ወጣቶች አውቀውት ተተንትኖላቸው ለሌላው በሚያፋቅር መልኩ፣ በሚያገፋፋ ሳይሆን በሚያፋቅር መልኩ ይሄ የጋራ ስለሆነ በአንድነት ልንጠብቀው የሚገባ ነው ብዬ አስባለሁ።
እና በዓላት በምናከብርበት ሰዓት ነጭ ለብሰን ማክበሩ አስፈላጊ ነው። ይህን ልንጠብቀው ልናስተምረው ይጠበቅብናል። የሚመለከተን አካላት ሁሉ ማስተማር ይጠበቅብናል ነው የምለው። የወጣቶቹ አሁን እንቅስቃሴ አለ። ምንጣፍ ማንጠፍ፣ መንገድ መጥረግ፣ ይሄ በጣም የሚደገፍና እንዲያው መንፈስ ቅዱስ ነው የገለጸላቸው ብዬ ነው የማስበው። በገጠሩ አካባቢም አለ። አሁን ጥምቀት ሲመጣ ወደ ከተራ ዋዜማ፣ ሁለተኛ ዋዜማ አካባቢ መንገዶች ይጠረጋሉ፣ ጎድጓዳው ይሞላል። ያው በወንጌሉ ስለተጻፈ ማለት ነው። እና ይሄ ትልቅ የሚደገፍ መቀጠል ያለበት ነው።
በመጨረሻም ዶክተር ሰርካለም ይገረሙ የደብረ ብርሃን ዩኒቨርሲቲ ባህል ማዕከል ኃላፊ ናቸው። እርሳቸው ደግሞ የደብረ ብርሃን ዩኒቨርሲቲ ባህል ማዕከል እያካሄደ ያላቸውን ባህልን ከመጠበቅ አንጻር፣ ከመሰነድ አንጻር፣ ለቀጣይ ትውልድ ከማስተላለፍ አንጻር የሚሰራቸው በርካታ ስራዎች አሉ። ሳይንሳዊ ምርምሮችንም ባህላዊ ጉዳዮች ላይ ያደርጋል። ይህ ዛሬ የምናየውም ከነዚያ ውስጥ አንዱ ነውና እስካሁን ያሉ ክንዋኔዎችን ወደፊትም ባህልን በመጠበቅ በማጥናት ረገድ የታቀዱ ስራዎች ምን እንደሚመስሉ በአጭሩ ትገልጽልናለች።
የደብረ ብርሃን ዩኒቨርሲቲ በዓል ማዕከል በርካታ ስራዎችን ይሰራል። ከሚሰራቸው ውስጥ አንዱ ምንድነው? በሰሜን ሸዋ ዞን የሚገኙ ባህላዊና ሃይማኖታዊ መሰረት ያላቸውን መቀረስ፣ መሰነድ እንዲሁም ደግሞ ለትውልድ ማስተዋወቅ ነው። ዘንድሮ ባለፈው ከህዳር ጀምረን የተለያዩ ስራዎችን እየሰራን እንገኛለን። ስልጠና መስጠት፣ የማህበረሰቡን ባህሉን፣ ትውፊቱን፣ ሃይማኖታዊ መሰረት ያላቸውን ባህሎች ማስተዋወቅ እንዲሁም ደግሞ የተለያዩ ጥናትና ምርምሮች ይካሄዳሉ። በባህል ዙሪያ በስነ ጽሁፉ የሚካሄዱትን ምርምር ማካሄድ ወይም ማስኬድ ማስቀጠል ነው የኛ አላማ ወይም የኛ ባህል ማዕከሉ የሚያከናውናቸው ተግባራት። ከዚህም በተጨማሪ የተለያዩ ተሰጥኦ ያላቸው ተማሪዎች አሉ። በቅርሳ ቅርስ፣ በስዕላ ስዕል እንዲሁም ደግሞ በተሰጥኦ የተለያዩ ተሰጥኦ ስነ ግጥም ሊሆን ይችላል፣ ስነ ጽሁፍ፣ ልቦለድ መጻፍ ሊሆን ይችላል። በእነዚህ የተለያዩ ተሰጥኦ ያላቸውን ተማሪዎች ተሰጥኦአቸውን እንዲያወጡ የባህል ቡድንም አለን። በነዛ በባህል ቡድን በባህላዊ ውዝዋዜ አስጠኚው አማካኝነት ያን በተማሪዎች ውስጥ ያለውን ተሰጥኦ አውጥተው እንዲጠቀሙበትና እንዲሁም ደግሞ የአካባቢውን የሰሜን ሸዋን የዞኑን ባህሉን፣ ትውፊቱን፣ ሃይማኖቱን እንዲያስተዋውቁ የሚያደርግ ስራዎችን እንሰራለን። ጥናትና ምርምርም እናደርጋለን። በዚህ አጋጣሚ አባቶቻችንን በጣም ከልብ አመሰግናለሁ። የዚህ ግቢ መምህራንን እንዲሁ አመሰግናለሁ። ይህን የጥምቀት በዓልን ለማክበር በዚህ ሁኔታ በበጎ ፈቃደኝነት ተገኝታችሁ ባህሉን፣ ትውፊቱን፣ ያለውን ሃይማኖታዊ መሰረት ሃይማኖታዊ ይዘቱንም በደንብ እኛ እንድንረዳ እንድናውቅ መልእክት ስላስተላለፋችሁልን ከልብ አመሰግናለሁ።
የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። የዛሬውን የጥምቀት በዓልን ምክንያት በማድረግ ያዘጋጀንላችሁ የውይይት መሰናዷችን በዚህ መልኩ ተጠናቋል። ገንዘብ ታደሰ ፕሮግራሙን አዘጋጅቼ አቀረብኩላችሁ። በካሜራው በኩል ደግሞ መላኩ ለማልኝ አብሮን ነበረ። አብራችሁን ስለነበራችሁ በድጋሜ ከልብ አመሰግናለሁ። የዛሬ 15 ቀን በሌላ መሰናዶ የምንገናኝ ነው የሚሆነው። ሰላም።